ተረጋጊ በቃ።
አይ እኔን እንኳን አታውቀኝም። እኔ ግን አንተን አውቃለሁ። በጣም በጣም ጥሩ ዜና ነው።
ከማንም ከዛ ሁሉ ጫጫታ ራሴን ነፃ ለማድረግ ነው እዚህ የመጣሁት።
ይገባኛል።
እናንተ የምታውቁት ምንም ነገር የለም። ማንም ስለኔ የሚያውቀውም ምንም የሚፈይድልኝም ነገር ስለሌለ እባክህ አሁን ብትችል ማድረግ የምትችል ከሆነ እሷ ራሷን እንድታረጋጋ አድርግልኝ። ይሄን ብቻ ካረክልኝ በቂ ነው። እሷ ራሷን ታረጋጋና እኔን እንድትረሳኝ ማድረግ ብቻ ነው ከአንተ የሚጠበቀው። ህይወት ላይ መኖርም አልችልም። እዚህ ምድር ላይ መኖር አልችልም። መሞት ነው የምፈልገው። ስለዚህ እኔ እንድሞት ማትፈልጊ ከሆነ ከእኔ እንድትርቂ ነው የምፈልገው። በቃ የምትችል ከሆነ ያ አይደለም ማድረግ የምትችለውን ነገር ሁሉ አድርገህ እሷን ብቻ ነፃ እንድታደርግልኝ ነው የምፈልገው። ከኔ ህይወት ውጣ። እሷ ካልወጣች ሰላም አትሆንም፣ ደህና አትሆንም። እባክህ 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 ይሄን የፈለግከውን ብር ልከፍል እችላለሁ እስከፈለግከው ነገር ግን ገኒ ምንም ነገር ሳትሆን ራሷን አሁን ካለችበት ነገር አረጋግታ ነፃ ሆና በቃ ወደ ቀደመ ህይወቷ እንድትመለስ ማድረግ ብትችልልኝ ይሄን ብቻ ነው የምፈልገው ከአንተ። እና የፈለግከውን ገንዘብ እባክህ የፈለግከውን ገንዘብ እስከ መጨረሻው ድረስ የፈለግከውን ገንዘብ ከፍልሃለሁ። ይሄን ብቻ አድርግልኝ። ከኔ ጋር ከሆነች እኮ ከዚህ በላይ ትጎዳለች። እንድትጎጅብኝ አልፈልግም። በቃ ከኔ ራቂ እባክሽ። መትረፍ ከፈለግሽ ይጠቅማታል ይበጃታል ብዬ ነው በቃ የራኳት።
እኛ ባንደርስ
እሷን ጠቀምኳት ብዬ እንጂ አንተ ቆይ በእኔ ቦታ ብትሆን ምን ታደርጋለህ? እንግዲህ ከዚህ ሁሉ ነገር ጀርባ የሆነ ነገር አለ ብዬ አስባለሁ፣ ግን ያን ነገር ማወቅ አልቻልኩም። እንደውም ብትችል እባክህ ከዚህ ነገር ጀርባ ያለውን ነገር እባክህ እባክህ እባክህ
እኮ ተነስ ተነስ ኤፍሬም፣ እሺ እረዳሃለሁ። እሺ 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 ተረጋጉ፣ እስኪ ተረጋጉ፣ ተረጋጉ። እስኪ አንቺም ተረጋጊ ና ተረጋጉ። ኤፍሬም ተረጋጋ ና ተረጋጉ። ውድ ተመልካቾቻችን እንዴት ከረማችሁ? እንዴት ቆያችሁልን? በሀገር ውስጥም ከሀገር ውጭ መሆናችሁ የምትከታተሉን የስለኛ ኑሮ ቤተሰቦች በሙሉ በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ተመኘን። ግሩማ እያሌው ነኝ። እንግዲህ በባለፈው ክፍላችን ያያችሁት አንድ ቪዲዮ ነበረ። ገነት የምትባል ግለሰብ ባሏ ጠፍቶባት እኛ ጋር መታ ነበረ። እንግዲህ ብዙ ነገር አውርተን ብዙ ነገሮችን ተነጋግረን ተጨዋውተን ስለ ባሏ ያለውን ነገር የምታውቀውን እያንዳንዱ ነገር ነገረችን። ከዛ በኋላ እሷን ካወራናት በኋላ እንግዲህ ብዙ ነገሮች ትልቅ ነገር ራሷ ላይ ለማድረግ አስባ ነበር። እንግዲህ ራሷን ለማጥፋት ደረጃ አስባ ስለነበር ከዚህ አይነት ነገር ውስጥ እንድትወጣ በሚል እኛ ጋር አስቀምጠናት ነበረ። ብዙ ነገሮችን አወራን። ከዛ በኋላ ደግሞ በቀጥታ ጓደኞቹን ብዙ ሰዎችን እየሄድኩ interview አድርጌ ያለው ያው በቪዲዮ እንዲህ ፈቃደኛ ስላልሆኑ ማስቀረት አልቻልንም ቪዲዮ እና ሄደን ብዙ ነገሮችን አናገርን። ከዛ በኋላ ቀጥታ ወደ እህቱ ነው የሄድነው። ማርታ የምትባል አንድ እህት እንዳለችው ብቸኛዋ እህቱ እንደሆነች እሱም ብቸኛ ወንድሟ እንደሆነ ነው ብዙ መረጃዎች የደረሰን። ከዛ በኋላ ደግሞ ትልቅ ነገር ገጠምን፣ ትልቅ ነገር ሰማን። ሚሊዮነር እንደሆኑ፣ በጣም ትልቅ ባለሀብት እንደሆኑ፣ ብዙ ፋብሪካዎች የዘይት ፋብሪካ እንዳላቸው፣ በጣም ብዙ ሀብት እንዳላቸው እና የጠፋበት ምክንያት አሁንም ድረስ ግልጽ እንዳልሆነ ነው። ምክንያቱም ሀብት ካለው ይህ ግለሰብ ምክንያቱም አንደኛ ሰውን ዋነኝነት ሊያስጠፋ የሚችለው ወይ ችግር ነው ወይ ደግሞ ከቤተሰብ መጣላት ወይ ያጋጠመው ጉዳይ ካለ ችግር ትልቅ ከባድ ጉዳይ ነው። ነገር ግን በአብዛኛው ችግሮች ምናልባት በገንዘብ ልንፈታቸው የምንችሉ ችግሮች ሊኖሩ ስለሚችሉ ትንሽ ግራ ያጋባል ምክንያቱን ለማወቅና ብዙ ፍለጋዎች አደረግን። በመሀል እነሱ የሚጣሉ የተጨቃጨቁ ነበረ። የኤፍሬም እህትና የኤፍሬም ሚስት ብዙ ነገሮች ውስጥ ገብተው ነበር። እንግዲህ አይታችኋል። በሁለቱ አለመስማማትም የተነሳ ብዙ ነገሮች እንግዲህ ያው የተሰጡን መረጃ እንዳለም ሆኖ ብዙ እኔም ለመጠየቅ አልተመቸኝም። ሁለቱም የተጨቃጨቁ ሲያስቸግሩኝ እንግዲህ የያዝኩትን መረጃ ይዤ ነው ከማርታ ቤት የወጣ ነው። ከዛ በኋላ እንግዲህ ብዙ ክትትሎችን አደረግን፣ ብዙ ፍለጋዎችን እያደረግን ባለበት ሰዓት እንግዲህ አንድ ጥቆማ ደርሶናል። ይሄ ግለሰብ ያለበትን ቦታ አውቃለሁ የሚል አንድ ሰውዬ እንግዲህ ብዙ እንደነገርኳችሁ ከእናንተ ቤተሰብነት ከእናንተ አብሮን መሆን ጀርባ ብዙ ሰዎች ለጥቆማም ለምንም የሚረዱን ሰዎች አሉና አንድ ግለሰብ እንግዲህ ደውሎልኝ እዚህ እዚህ ቦታ ነው ይሄ ግለሰብ የሚገኘው የሚል ነገር መረጃ ሰጥቶኛል። እኛም በጣም ብዙ ፍለጋ በጣም ብዙ ነገሮች ውስጥ ገብተን ብዙ ነገሮች አድርገናል። እንግዲህ እውነት እሱ ነው የሚለውን ነገር የምናጣራ ነው የሚሆነው። እስኪ እሱ ከሆነ እሰየው አገኘ ነው ማለት ነው። ካልሆነም ደግሞ እንግዲህ እሱ ትተን ወደ ቀጣይ ፍለጋችን እንሄዳለን። ያው ያልጠበቅንበት ቦታ ነው እንግዲህ በተጠቆምነው መረጃ መሰረት ያልጠበቅነው ቦታ ነው ይህ ግለሰብ ተገኝቷል የተባለው።
እርግጠኛ አይደለሁም እሱ ነው አይደለም የሚለውን ለመናገር እና እስኪ ሄደን አብረን የምናጣራ ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ የደውል ምልክቷን ተጫኑ። ሁሌ ቪዲዮ post በምናደርግ ሰዓት እንዲደርሳችሁ፣ እንዲሁም comment ኣችሁ አይለየን እንላለን። ያው የእናንተ comment የኛ ብርታታችን ጥንካሬያችን ነውና ሀሳባችሁን ስጡን። እስኪ ምን እንደሚያጋጥመን አብረን መልካም ቆይታ እንላችሁ። እንግዲህ የተባለው ቦታ ደርሰናል። እውነት እሱ ነው አይደለም የሚለውን ነገር የምናየው ነው የሚሆነው። እስኪ ሰላም ነው ወንድሜ?
ሰላም።
እንዴት ነህ? ሰላም ነው አለን። ኤፍሬም ኤፍሬም ነህ አይደለ?
ማነህ አንተ? አላወኩም።
አይ እኔን እንኳን አታውቀኝም። እኔ ግን አንተን አውቃለሁ።
ይቅርታ፣
በጣም በጣም ጥሩ ዜና ነው።
አንተ ማነህ?
አንተን እየፈለግኩ ነበረ። በጣም ለረጅም ጊዜ ጠፍተህ እየተፈለግክ ነበርና።
ማን ነው እየፈለገኝ ያለው? ስለምን እኔ ኤፍሬም አይደለሁም ሲጀምር መጀመሪያ።
የአንተ ቤተሰቦች ናቸው የሚፈልጉ። No አይ ልክ ነኝ። ፎቶ ስላለኝ ነው። ይቅርታ ፎቶ አለኝ።
ስለምን ፎቶ ነው? እስቲ የት አልፎ
የአንተ ፎቶ አለ?
ቆይ አንተ ማን ነህ?
እኔ ግሩም እባላለሁ። ግሩም እባላለሁ።
እኔ እኮ already አሁን እዚህ የመጣሁት ራሴን ሰላም ላገኝ ነው። ይኸውላችሁ ከማንም ከዛ ሁሉ ጫጫታ ራሴን ነፃ ለማድረግ ነው እዚህ የመጣሁት።
ስለምን ይገባኛል። ነገሮቹን በጋራ መፍታት እንችላለን። ተነጋግረን ነገሮቹን ማስተካከል እንችላለን።
ነገር የለም።
ይኸውልህ
እናንተ የምታውቁት ምንም ነገር የለም። ማንም ስለኔ የሚያውቀውም ምንም የሚፈይድልኝም ነገር ስለሌለ እባክህ አሁን ብትችል
አይ ነው ገብቶኛል። ኤፍሬም ገብቶኛል።
አሁን ያለሁበትን ቦታ ማን ነገረ ምን አይነት ነው?
ችግር የለውም። ይኸውልህ እኔ ጋዜጠኛ ነኝ። እኔ ጋዜጠኛ ነኝ። አንተን ፍለጋ ላይ ተሰማርቼ ነበር። ይኸው በፍለጋ መሰረት አግኝቻለሁ።
እሺ፣ ስለዚህ እኔ ብቻዬን መሆን ነው የምፈልገው።
በጥቆማ እናገኘው። ይኸውልህ ችግር የለም። ይኸውልህ ኤፍሬም ኤፍሬም ይኸውልህ ተረጋጋ።
ሂድልኝ እባክህ ሂድልኝ።
በሰላም ማውራት እንችላለን። ችግር የለውም። ይኸውልህ
በየትኛው ሰላም ምን ያለው ሰላም የሚባል ነገር እኮ የለም።
ይኸውልህ እኔ ሰው ጋር እንዳትቀርብም አልቀርምም አልፈልግም የምትለኝ ከሆነ ችግር የለውም። እኔ ጋር ትሆናለህ። ከዛ በኋላ ተነጋግረን
አንተ ማነህ? እኔ እኮ ራሴን ማኖር የሚከብደኝ አይነት ሰው አይደለሁም። በቃ እዚህ የመጣሁት ራሴ ብቻዬን መሆን ፈልጌ ነው። ማንም ማላቀው በቃ ማላቀው ሰው እዚህ እንዲኖርም አልፈልግም። ስለዚህ አሁንም ይኸውልህ ቦታ ቀይር የምትለኝ ከሆነ ቀይር። ሲጀመር መቀየር አይቀርም። ይሄን ቦታ already አንተ አውቀኸዋል። አሁን ስለዚህ ምንም የምንፈጥረው ምንም ነገር ስለሌለ እባክህ ከተቻለ
ኤፍሬም ስማኝ፣ በአንተ የተነሳ ራሱን ሊያጠፋ የተዘጋጀ ሰው አለ።
ምን ስለምን ጉዳይ ነው እያወራ ያለው?
በአንተ የተነሳ ገነት ራሷ ልታጠፋ ነው። ይኸውልህ እኔ አስሬን ያስቀመጥኳት ገነትን ራሷ ልታጠፋ ብዙ ሙከራዎች እያደረገች ነው። በጣም ብዙ ነገር ውስጥ የገባች ነው። የአክስቷ ባል ሞቶ ሀዘን ላይ ነች። ጭራሽ ደግሞ ያንተ መጥፋት ተደረበ።
እኔ እኮ እሷ ሰላም እንድትሆንልኝ እኮ ነው እዚህ የመጣሁት እሷ ሰላም እንድትሆን ብቻ ነው የምፈልገው
እኮ ገባኝ። ስለዚህ እኮ። ይኸውልህ እባክህ የተፈጠረው ነገር ለእኔ አስረዳኝ።
ማድረግ የምትችል ከሆነ እሷ ራሷን እንድታረጋጋ አድርግልኝ። ይሄን ብቻ ካረክልኝ በቂ ነው። እሷ ራሷን ታረጋጋና እኔን እንድትረሳኝ ማድረግ ብቻ ነው ከአንተ የሚጠበቀው። ይሄን ካረክልኝ ለእኔ አንድ ነገር ነው በቃ።
ይኸውልህ ይገባኛል ኤፍሬም ይገባኛል። ስለዚህ ስለተፈጠረብህ ነገር ያጋጠመ ነገር ምንድን ነው፣ የጠፋህበት ምክንያት ምንድን ነው የሚለውን ነገር እንነጋገር። ከዛ በኋላ ችግር የለውም። ወደ ውሳኔዎቹ እንገባለን። እኔ ቀጥታውን አላገናኘም ከነሱ ጋር።
በቃ አንተ እኮ ማወቅ የማይጠበቅብህም ይሆን ልትረዳት የምታስብ ከሆነ ይኸውልህ ልትረዳት እሷንም ልትረዳት የምትፈልግ ከሆነ በቃ እሷን እኔን እንድትረሳኝ የሆነ ማድረግ ያለብህን ነገር ሁሉ ይኸውልህ እባክህ ጓደኛም እንድትይዝ ማድረግ የምትችል ከሆነ ያ አይደለም ማድረግ የምትችለውን ነገር ሁሉ አድርገህ እሷን ብቻ ነፃ እንድታደርግልኝ ነው የምፈልገው። ከኔ ህይወት ውጣ። እሷ ካልወጣች ሰላም አትሆንም፣ ደህና አትሆንም። እባክህ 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 ይሄን ብቻ አድርግልኝ እባክህ።
እሱን ነገር እንፈተዋለን አልኩ። ያጋጠመ ችግር ካለ የሕክምናም ጉዳይ ከሆነ ምንም ነገር ከሆነ ምንም ይኸውልህ ብዙ ነገር አውቃለሁ። ማለት ትዳር ላይ ሊከሰቱ የሚችሉ ነገሮች አውቃለሁ። ይገባኛል።
በቃ ስለምወዳት ነው እኔ እዚህ የመጣሁት። እሷ ከኔ ጋር ሆነች ትጎዳለች። ስለዚህ እባክህ አንተ አሁን ማድረግ የምትችለው ይኸውልህ አንድ ነገር ብቻ ነው፣ እሷን ከኔ ማራቅና ሌላ ባል እንድታገባ ማድረግ። ይኸውልህ አሁን ብዙ ነገር ነው ያለው ሳለው እንግዲህ እኔን ልታገባ እየጠበቀችኝ ነው። ቤተሰብ ጋር ሽምግልና ልካለሁ ብዬ አጓጉቻት አስጠብቂያት ነው ያለሁት። እኔ አሁን እኔ ሰው ነኝ። እሷን በምን አይኔ ነው አይቻት የምኖረው?
ይኸውልህ ገባኝ። እኔ እናንተ እንነጋገር። እሷ ይኸውልህ አሁን ሰላም ልታገኝ የምትችለው ይህንን ራሷን የማጥፋት ሀሳብ ብዙ ነገሮች ልታሳብ የምትችለው የአንተን ሰላም ስታውቅ ነው። አንተ ጤነኛ መሆንን። አሁን እኮ አንተ በህይወት ትኑር ትሙት ማንም የሚያውቅ የለም። ቤተሰቦችም እየተጨነቁ ነው። እህት እየተጨነቀች ነው።
ባለቤቴ የተጨነቀች ነው።
እባክህ ከቻልክ እንደውም ሞቷል በላት፣ ሞቷል በላትና እርሟን ታውጣውና በቃ ሌላ ሰው ትልመድ እባክህ።
ስለዚህ ይኸውልህ እንዴ ከዛ በኋላ እንዴ ለምንድን ነው እንደዛ የምታደርገው ኤፍሬም? ይኸውልህ አሁን ይኸውልህ ምንም እኔ እናንተ ጋር የሚያከራክረን ጉዳይ ነው።
ይኸውልህ ምክንያቱም እሷ ከኔ ጋር ከሆነች ማበዷ ወይ መሞቷ አይቀርም፣ መታመሙ አይቀርም።
እሱን ይኸውልህ እንዴ ማለት አለ ይኸውልህ እኮ እሱን ነገር ተረጋግተን ቁጭ ብለን እኔ እናንተ እናውራው።
እንድትታመምብኝ ደግሞ አልፈልግም። በቃ
ስለዚህ እንረጋጋና ተረጋጋ፣ አንተ ራስህን አረጋጋ። ያለውን ነገር እስኪ ያጋጠመህን ነገር ንገረኝ። እኔን እመነኝ፣ እንደ ጓደኛ ቀረበኝ፣ ችግር የለውም። እኔ የምርመራ ጋዜጠኛ ነኝ። እኔ ነገሮችን ለማስተካከል ነው እዚህ ጋር የመጣሁት። ከፈለግ ካሜራውን አጥፈን መነጋገር እንችላለን የሚያስፈልግህ ከሆነ። ስለዚህ ይኸውልህ እባክህ ራስህን አረጋጋ፣ ጊዜ ልስጥህ፣ ራስህን አረጋጋ። ከዛ በኋላ ቁጭ ብለን እናወራለን።
በቃ እሺ፣ ጊዜ ስጠኝ በቃ።
እሺ ትንሽ ጊዜ ልስጥህ፣ ራስህን አረጋጋ። እንግዲህ እስኪ የተወሰነ ደቂቃ እንስጠው፣ ካሜራውን እናጥፋና ከዛ በኋላ ራሱን ያረጋጋ። በተቻለ መንገድ እንግዲህ በሰላም ለማውራት እንሞክር። እስኪ አጥፋለት፣ ካሜራ አጥፋለት። ውድ ተመልካቾቻችን እንግዲህ ተረጋግተን ተመልሰናል። በጣም ደስተኛ ነን። አሁን ጥሩ ዜና ነው ለእናንተም ለብዙሃንም ይዘን የመጣ ነው። ኤፍሬምን አግኝተነዋል። እንግዲህ ስናገኘው ያው ጤንነቱ I think ጥሩ ይመስለኛል። ምንም የተጎዳ ነገር አላየንም። ሰውነቱ ላይ ምንም የደረሰበት አደጋም የለም። ስለዚህ ሰላም ነው። ከአይምሮ ነገር ውጪ አይምሮ ላይም እንዳጋጠመው አላውቅም። በጣም የተጨናነቀ ነው። መሄድ አይፈልግም። ሞቷል በላቸው፣ የሆነ ነገር ሆኗል በላቸው እያለኝ ነው። እና ማረጋጋት አለብን። ያጋጠመውን ነገር አናውቅም። ያጋጠመውን ነገር ደግሞ እነግራችኋለሁ። ተረጋግቼ time ጊዜ ስጡኝ ብሎ ነበር። ያው ጊዜ ሰተነው እንግዲህ አሁን ራሱን አዘጋጅቷል። ስለዚህ ያለውን ነገር የምናወራ ነው የሚሆነው እስከ ፕሮግራማችን ፍጻሜ ድረስ። አሁንም መልካም ቆይታ። ኤፍሬም፣ ያው እንግዲህ ያው የተፈጠሩትን ነገሮች ታውቃለህ። አንተ በመጥፋትህ ብዙ ሰው ይጎዳል። በጣም ብዙ ሰው እንደነገርኩ ገነት ነች የነገረችኝ ስለ አንተ ታሪክ። እኛ ጋር መጣች፣ ያው ያለውን ነገር አወራችን። እንደውም አስጨንቃን በጣም፣ ምክንያቱም እኛ ብዙ ጉዳዮች ያጋጥሙናል በየጊዜው፣ በጣም ብዙ ሰዎች ነው ችግሮች ያጋጥሙናል። ችግር እንደዚህ የሆነብን ነው እያሉ የሚመጡት እና እነዛን የምንፈታበት time ላይ ነው መታ እንግዲህ እንዲህ ችግር አጋጥሞኛልና እባካችሁ እርዱኝ፣ ትልቅ ጉድ ነው ያጋጠመኝ ብላን ነው ራሷ ጋር ጠራችን። ያለውን ነገር ነገረችን ስለ አንተ። እህትህን ሄደን አወራናት። ከዛ በኋላ ጓደኞችንም ከአንተ ጋር ብዙ ግንኙነት ያላቸውም ሰዎች እያንዳንዱን እየሄድን ጠየቅን። ከዛ በኋላ እንግዲህ በስንት ፍለጋ አንተን አገኘን እና እኔ ግራ ገብቶኛል። ማለት በእንደዚህ አይነት ቦታ ላይ እኔ ያገኛለሁ ብዬ አልጠበቅኩም። ምክንያቱም ከሰማሁት ነገር አንጻር ሚሊዮነር እንደሆንክ፣ በጣም ብዙ ፋብሪካዎች፣ እንደውም ከቤተሰቡ ከእናት ከአባቶች ይልቅ አንተ ነህ ድርጅቱን የምታንቀሳቅሰው። ብዙ ነገር ውስጥ እየገባ አንተ ነህ የድርጅቱ ማናጀር ሁሉንም እንትን የምትለውና በእንደዚህ አይነት ሁኔታ አልጠበቅኩም። እኔ ሰራተኞችም ጋር ሄደናል። አንድ ዘይት ፋብሪካ አላቸው። እዛ ዘይት ፋብሪካ ድረስ ሄደን ጠይቀናል። ሰራተኞች ለአንተ ያላቸው ነገር በጣም ጥሩ እንደሆነ፣ ማር አይጠፋም ማር አለ ወይ ስራ አጋጥሞት ነው እንደዚህ ሆኖ ነው የሚል ነገር እና ስለ አንተ የነገሩኝ ነገር በጠቅላላ መልካም መልካም ነገሮች ነው የነገሩኝ። እና ምን ታደርጋለህ እዚህ?
እንግዲህ አብዛኛውን ነገር ገንዬ ነግርሃለች ይመስለኛልና እንግዲህ እንዳልከው ነው። አንዳንዴ ያለህ ነገር ሁሉ ሀብትህ ያለህ ያ ሁሉ ነገር ያ ሁሉ አንጡር ሀብት ህይወትህ ላይ ምንም መፍጠር አለመቻሉ በጣም ነው የሚያስጠላው። እና እኔ ወደዚህ የመጣሁበት ምክንያት በቃ ገኒን በጣም ነው ማፈቅራት፣ በጣም ነው የምወዳት። እኔ ለሴት አልታደልኩም። ሴት ለማግባት፣ ሚስት ለመያዝ፣ ልጅ ለመውለድ ለብዙ ሁሉ ነገር አልታደልኩም። ምን እንደተፈጠረ እንኳን አላውቅም። ምን የቤተሰብ ውርስ የሆነ ጥንቆላ መንፈስ ይሁን ምን ይሁን አላውቅም። እኔ በቃ ማገኛቸው ሴቶች የማገባቸው ሴቶች ይታመሙብኛል፣ ያብዱብኛል፣ ወይ የሆነ ነገር ይሆኑብኛል። እናም በዚህ ምክንያት በቃ ገኒም የዚህ ዕጣ ፈንታ እድል እንድትሆን አልፈለኩም። ለዛ ብዬ ነው ወደዚህ የመጣሁት። እንደነገርኩ በቃ እሷ አገባሻለሁ ብያት ነበር። በጣም እናወራ ነበር። በጣም ታስጨንቀኝ ነበር። ማለት በቃ እኔ ስለ ትዳር ሲወራ ምሸሻት ነበር። በቃ ከእሷ ጋር አብሬ መኖር ብቻ ነበር የምፈልገው። ቢያንስ እኔ አስብ የነበረው በቃ ሳንጋባ ምንም ሳንል ልጅ ወልደን ከብደን ምናምን ከዛ በኋላ ነገሮች እስቲ ይስተካከሉ እንደሆነ ብዬ ልሞክር ነበር ከእሷ ጋር አስቤ የጀመርኩት። ግን በቃ ነገሮች ሊሆኑ አልቻሉም። እሷ ደግሞ ካልተጋባን እንትን ካላልን እንዴት ይሆናል? ቤተሰብ አለ፣ ስንት ነገር አለ አለች።
እናም በቃ መጨረሻ ላይ ተስፋ ስቆርጥ እስቲ ልሞክር ብዬ ነበረ ከእሷ ጋር እንትን ያልኩት እና ቤተሰብ ጋርም በቃ ሽምግልና እንደሚላክ ቃል ገብቼላት ሁሉ ነገር ነግሬያት ነበረ እንትን ያልኩት። ግን ሳስበው በቃ እሷ የሚሆነ ነገር ትሆንብኛለች ብዬ አሰብኩ፣ ፈራው፣ ተጨነቅኩ። ደግሞ በሌላ በኩል ደግሞ እንደገና ልክ ቤተሰብ ልጋ ሽማግሌ ልካለሁ ስላልኩኝ እሱን ሁሉ ለቤተሰብ ነገራ፣ ቤተሰብ ተዘጋጅቶ ጎረቤት አውቆ ወዳጅ ዘመዷ ሰምቶ ሁሉ ነገር ያ ሁሉ ነገር ተዘጋጅቶ እንግዲህ ሳለው እኔ አሁን ጠፋሁ ሲባል ምን ይባላል አሁን? ወይ ደግሞ እንዲሆነ ነገር እንዲተፈጠረ ቢባል አሁን ምን ትሆንብኛለች ብዬም እኮ በጣም ነው የማስበው። ነገር ግን በቃ ምንም ማድረግ አልቻልኩም። ከዚህ ሁሉ ነገር ሁሉ የእሷ ጥሩ መሆን ወይ የእሷ ሰላም መሆን ዋናው የእሷ ሰላም መሆን ነው ብዬ ነው በቃ ተስፋ ቆርጬ ወደዚህ የመጣሁት እና ለዚህ ነው የሸሸኋት እና ምንም ነገር እንድትሆንብኝ አልፈልግም። እና አሁን በቃ ከቻልክ አሁንም እንድታደርግልኝ የምፈልገው አንድ ነገር ብቻ ነው። እኔ ወልድ የፈለግከውን ብር ልከፍል እችላለሁ እስከፈለግከው ነገር፣ ግን ገኒ ምንም ነገር ሳትሆን ራሷን አሁን ካለችበት ነገር አረጋግታ ነፃ ሆና በቃ ወደ ቀደመ ህይወቷ እንድትመለስ ማድረግ ብትችልልኝ ይሄን ብቻ ነው የምፈልገው ከአንተ። እና የፈለግከውን ገንዘብ እባክህ፣ የፈለግከውን ገንዘብ እስከ መጨረሻው ድረስ የፈለግከውን ገንዘብ ከፍልሃለሁ። ይሄን ብቻ አድርግልኝ። እንደዛ ካልሆነ እኔ አሁን ወደዛ መመለስም ወደ ሰላማዊ ህይወቴ መመለስም አልችልም። እኔ ምን አይነት የተረገመ ነገር እንደሆነ አላቅም ብቻ።
ይኸውልህ ኤፍሬም ተረጋጋ፣ አይዞህ። ይገባኛል እኮ ያለህበት ነገር ሳልረዳው ቀርቶ አይደለም። ማለት እኔ እንጃ፣ እኔ ግራ የሚገባ ነገር ነው እየነገርከኝ ያለው። ስለ ቀደሙ ሚስቶችም ስለ ገነትም የምትነግረኝ ነገር ትንሽ ግራ የሚያጋባ ነው። ማለት ይኸውልህ እኔ ገነት ስትነግረኝ የተወሰነ ነገር ነው የነገረችኝ ስለ አንተ፣ ከጓደኛ እንደሆናችሁ ለትዳር እንደጠየካት የተወሰነ ስትገፋት push ስታደርጋት ነበረ። ከዛ በኋላ ነው push እያረካትም አንተ ጋር መምጣቷን አላቆመችም። ከዛ በኋላ ያው አንድ ላይ መኖር ጀመራችሁ። እንደውም ሳትጋቡ ነው ቀድማችሁ አንድ ላይ መኖር የጀመራችሁት የነበረው እና ብዙ ነገር እያሰበች ብዙ ነገር እየጠበቀች ቤተሰቦቿ already ሽምግልና ይላካል ተብለው እየጠበቁ፣ እንደውም ቤተሰቦቿን ታውቃለህ፣ ያንተን ቤተሰቦች እሷ ታውቃለች። ብዙ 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 ነገሮች ተፈጥረው ምናልባት ስለ እህትም የነገረችኝ ነገር ያው እህትህ የሁለታችሁን ግንኙነት እንደማትወደው እና ከአንተ ጋር ሴቶች ስታይ ብዙ ጊዜ እንደማትወድ የተወሰነ ነገር ነግራኛለች። እሱ እንዳለ ሆኖ ግን አሁን ገነት በጣም የተሰቃየች ነው። በጣም በጣም ነው የምልህ። ሌሊት ቀን ሌሊት ነው የምታለቅሰው። በቃ ምንም ምንም እረፍት የላትም። በአንተ የተነሳ በጣም የተጎዳች ነው። እንደውም ብዙ ጊዜ ነው እንዳልኩ ያስጣልናት። ራሷ ልታጠፋ በጣም ብዙ ነገሮች
ወይኔ ገኒ።
ራሷን በቢላ ልትቆርጥ ሞክራለች ከዚህ በፊት እንደዚሁ ትንሽ እግራችን ወጣ ባለበት መርዝ ልጠጣ ብዙ ጊዜ ይዘናታል፣ ብዙ ጊዜ አስጥለናታል። ማለት ይህን ነገር እንዲሰማህ እፈልጋለሁ እኔ። ምክንያቱም አንተ እዚህ በመምጣት የተነሳ ነው የደረሰው ያለው ነገር።
እውነትህን ነው እኮ፣ ምንም ጥያቄ የለውም። ለእሷ ከሞት በላይ ነው። ለእሷ እኮ ከሞት በላይ ነው።
ማለት በጣም ይሄን ያህል እየገፋሃት ያለው ለምንድን ነው? ከእሷ ሸሽተህ በቃ እዚህ ቦታ ላይ የተገኘበት ዋነኛ ምክንያት ነው። እኔ አሁን ግራ ትንሽ ግብት እያለኝ ያለው።
በቃ እሺ፣ እንደነገርኩ ከዚህ በፊት ያገቧቸው ሶስት ሚስቶች ነበሩ እና የመጀመሪያዋን ያገባኋት ሚስቴ ባገባኋት በ20 ቀኗ ነው የታመመችው። ብርድ ብርድ አለኝ አለች። ከዛ ብርድ ብርድ አለኝ ማለት ከጀመረች ቀን ጀምሮ በቃ ሐኪም ቤት ሄድን። በዛው ሐኪም ቤት ቀረች። ጭንቅላቷ እየታመመ በዛው እያበደች ሄደች። በቃ እኔን እስከ መጥላት እስከ መርሳት እንዳመጣብኝ በቃ ማየት አልፈልግም ብላ ምን እንዳላስታምማት አድርጋ አባረረችኝ። በቃ በሰዓቱ ገንዘብ ስለነበረኝ ማድረግ የምችለው እሷን በገንዘብ መርዳትና በቃ ያለችበት ሁኔታ በሩቅ መከታተል ነበር። ለአይኗ እንኳን ነበር ያስጠላኋት እና ይሄ ይሁን በቃ አጋጣሚ ነው ብዬ ነበር። ከዛ ከትንሽ ቆይታ በኋላ ያው ብቻዬን መኖር አልፈልግም። የቤተሰብ ጉትጎታም የቤተሰብ ጭቅጨቃም አለ። ልጅ ውለድ፣ ከአንተ ልጅ አንተ ያለህን ወንድ ልጅ እኮ አንተ ነህ እያሉ ያስቸግሩኝ ነበር እና በቃ አማራጭ ስለሌለኝ ሁለተኛ ዙር አግብቼ ነበር እና እንዳልኩ ሁለተኛዋ ሚስቴ እንደዚሁ በተመሳሳይ ከትንሽ ቀን በኋላ ነው እሷም የታመመችው። ታመመች፣ እሷም እንደዚሁ በቃ እብድ እንደ እብድ ሆነች። ድጋሚ እሷም እኔን ማየት አትፈልግም። አስጠላኋት ለዓይኗ። በቃ እሱ ብቻ እንዳይመጣብኝ ነው የምትለው። ታማ በተኛችበት ቦታ እንኳን ልጠይቃት ስሄድ ልታየኝ ፈቃደኛ አይደለችም። እኔ ስመጣ ትታመማለች። እንግዲህ አንዳንዴ ብር ሲኖርህ አንዳንዴ ምንም በቃ ማድረግ የምትችለውን ነገር ታደርጋለህ። ግን በገንዘቤ ላድናት አልቻልኩም። እሷንም በቃ ገንዘቤ ምንም ሊፈጥርልኝ አልቻለም። አስበው በዚህ እድሜ ልጅ ሳይኖረኝ የቤተሰብ እንትን አለ፣ የራሴን ፍላጎት አለኝ። ቤተሰብ መስርቼ ባለኝ ሀብት ንብረት ልጆች ወልጄ ጥሩ life መኖር እፈልጋለሁ። ግን ለዛ ነገር አልታደልኩም በቃ። እና በቃ አማራጭ ሳጣ ድጋሚ ሶስተኛ ሞከርኩ። ይሄም አጋጣሚ ሊሆን ይችላል ብዬ እንደገና በተመሳሳይ ሶስተኛው ሚስቴ አበደች። ታዲያ እኔ እንዴት ነው ሚስት ላግባ የምችለው? ፈጣሪ ግን ምንድን ነው ያደረኩት? ምንድን ነው የበደልኩት? እዚህ ውስጥ ነገር ውስጥ ላይ ያስገባ እኔ ምን እንዳለ አላውቅም። እኔ ሀብታችንም ከዚህ ጋር ተያይዞ የመጣ ይሁን እንዴት እንደ እንትን እንዳለ አላውቅም። እኔ እግዚአብሔር የእውነት የእውነት ይሄን ሀብት ነስቶኝ ሚስት ሰጥቶኝ ቤተሰብ ሰጥቶኝ በሰላም ብቻ እንዲያኖረኝ ነበር የምፈልገው። ይሄ ሁሉ ሀብት ንብረት ምንም እየጠቀመኝ አይደለም። እንግዲህ እንደምታየው ያለሁት እዚች ቆርቆሮ ቤት ውስጥ ነው አሁን እየኖርኩ ያለሁት። በቃ አሁን ይኸውልህ ከዚህ በኋላ ድጋሚ የምወዳትን ሰው ማጣት አልፈልግም። በዚህ ምክንያት እሷም አብዳ ሌላ ነገር ውስጥ እንድገባብኝ ስለማልፈልግ ነው። በቃ ሱባኤም ልገባ አስቤ ነበር፣ ግን በየትኛው እንትን ሱባኤ ልግባ? ኃጢአት የበዛብኝ ብዙ ኃጢአት ነው ያለብኝ እና እንዴት ብዬ ልግባ? በቃ አማራጭ አጣው። ብቻዬን መሆን ፈለግኩኝ። በቃ ማግኘት የቻልኩት ቦታ ይሄን ነበረ። መጣሁና እዚህ ለማረፍ ተገደድኩኝ። አውቃለሁ አሁን እንዴት እንደምትሆን አላውቅም። እሷ በእርግጥ ቤተሰብ አውቋል፣ ወዳጅ ዘመዷ ሰምተዋል፣ ልታገባ ነው፣ ሁሉ ነገር ተደግሶ ነገሮች ተስተካክለው ሁሉ ነገር አልቋል። የኔም ቤተሰቦች ሰምተዋል ነገሩን፣ ሁሉ ነገር ተብሏል። ግን በቃ ምንም ማድረግ አልችልም። ከእሷ ህይወት አይበልጥብኝም። በቃ ማድረግ የምችለውን ነገር ለማድረግ ነው እዚህ አሁን ጊዜ ለመውሰድ ነበር የመጣሁት። እንደውም እኮ በቃ እያሰብኩ የነበረው ለጎረምሳም ብር ከፍዬም ቢሆን በቃ እሷን እንዲያገኛት እንዲተዋወቃት ቢያንስ በቃ በደካማ ጎና ገብቶ ወደ ፍቅር ቀይሮ እሷን እንዲያገባት ምናምን ምናምን ለማድረግም ህይወታቸውን ቤት ሰርቼ ቤት ገዝቼ አስተካክዬ ምናምን ላስገባችሁም እያሰብኩ ነው። ብቻ ምን እንደማስብ ሁላ ግራ ገብቶኛል። ይሄ ሀሳብ ደግሞ እኔን እንደሚጎዳኝ አውቃለሁ። ከእሷ ተለይቼ መኖር አልፈልግም፣ አልችልም። ግን ደግሞ በቃ ለምትወደው ሰው ስትል መኖር መቻል አለብህ። ያንን ብዬ ነው በቃ ጊዜ ፈልጌ የመጣሁት። አሁን የሰርጉ ጊዜም ተቃርቧል። እሷ እንዴት እንደምትሆን ምን ውስጥ እንደምትሆን እኮ ምንም አይከብድም፣ ስለ እሷ መገመት አይከብድም። ነገር ግን በቃ ምንም ምን ላድርግ ማድረገው ነገር ስለጠፋኝ ነው እዚህ የመጣሁት።
ከባድ ነው ያለበት ነገር በጣም ትንሽ ይከብዳል። እንግዲህ እውነት ነገር ለእኔ አዲስ ነው ለጆሮ። ማለት ሚስትህ ባገባህ በ20 ቀን ውስጥ የሚያብዱብህ ማለት እኔ እንጃ ከምን ጉዳይ ጋር እኔ እንጃ። እኔ እንዳልኩ ብዙ ታሪኮች ሰርቻለሁ። የመጀመሪያ አይደለም አንተ። እኔ ብዙ አመታት በዚህ አይነት ነገሮች ብዙ ነገር ውስጥ ገብቻለሁ እና አይዞህ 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 ይገባኛል። እኔ ያለበትን ስሜት ሳልረዳው ቀርቼ አይደለም፣ ተረድቻለሁ። ግን እኔ ትንሽ ግራ ገባኝ። የሰማሁት ያለሁት ነገር የምትነግረኝ ነገር በሙሉ ወሰብሰብ አለ። በጣም የተወሳሰበ ጉዳይ ነው እየነገርክኝ ያለውና በተሻለ ሁሉም ነገር ለመርዳት እሞክራለሁ አንተን ካለበት ነገር ውስጥ ለማስወጣት። ምክንያቱም እንደዚህ እንድትሆን አልፈልግም። እንደ ባለ ጉዳይ ሳይሆን እንደ ሰውም ስናስበው ችግር ላይ የሆነን ሰው መርዳት ትልቅ ነገር ነው። እና እህትህ ለምንድን ነው ከሚስቶች ጋር የምትጣለው የነበረው?
እህቴ እንግዲህ እንደነገርኩም ማለት አልነገርኩም ከዚህ በፊት በእርግጥ ቅድም ትንሽ ከካሜራ ውጭ ትንሽ አውርቼ ነበር እና እህቴ እንደነገርኩ ለእኔ በጣም ፍቅር አላት። ከልጅነታችን ጀምሮ በጣም ነው የምትወደኝ። በቃ ሌላ ሴት እንትን ስል በቃ ለእሷ የምሰጣትን ፍቅር ምቀንስባት፣ ለእሷ ማድረግላትን ነገሮች ማስታጉልባት ምናምን ነው የሚመስላት እና በጣም ከመሳሳቷ ለእኔ በጣም ካላት ፍቅር የተነሳ ከሌሎች ሴቶች ጋር ስታይ በጣም ነበር የምትቀነው፣ በጣም ነበር የምትናደደው። እንደውም ትዝ የሚለኝ በልጅነታችን እንዲህ ከትምህርት ቤት መልስ ምናምን ምናምን ከአንድ ሴት ጋር እየመጣው ነበር እና መንገድ ላይ አይታን በድንጋይ ፈንክታት ነበር። ያ ሁሉ አይረሳኝም። ማለት በቃ ከሌላ ሴት ጋር ጭራሽ እንደሆን በቃ ምንም ነው ሴት ማትፈልገው፣ የሚጎዱኝ የሆነ በቃ የሚሰነጥቁኝ ወይ የሆነ ነገሬን የሚወስዱ ምናምን ነው የሚመስላት እና በቃ ከሌላ ሴቶች ጋር እንደሆን አትፈልግም። ያ ጸባይዋ ግን አሁንም still ነው። እንግዲህ አድጋ እንዲህ ትልቅ ደረጃ ደርሳም በቃ ምንም ሊተዋት አልቻለም። እኔም በቃ ከልጅነት የለመድኩት ነገር ስለሆነ ምንም መስሎ አይታየኝም። በቃ የልጅነት እንትኗ ነው፣ ካላት ፍቅር የተነሳ ነው ብዬ ነው ማስበው እንጂ ሌላ ነገር የለውም እንጂ ከፍቅሯ የተነሳ ነው እሷ በቃ ሌላ ምንም ነገር የለውም።
ማለት አንዳንዴ ያው ቅናት የሚባል ነገር አለ፣ መንፈሳዊ ቅናት። በተለይ ደግሞ ከነገረችኝ ነገር አንጻር፣ ምክንያቱም ብቸኛ ናችሁ ሁለታችሁም ለቤተሰብ፣ አንተም ብቸኛ ወንድ ልጅ ነህ፣ እሷም ብቸኛ ሴት ልጅ ናት። ያው ቤተሰቦች እምቢ እንዳላቸው ከዛ በኋላ መውለድ እንዳልቻሉ ነው መረጃ ያለኝና ያው እንዳቃታቸው ብዙ ብዙ ነገር ውስጥ እንጃ እንደውም የሕክምና ቦታ ራሱ ሄደው ብዙ ነገር ተመርምረው መውለድ ትችላላችሁ ተብለው ለመውለድ ሲሞክሩ እንኳን ብዙ ጊዜ እንዳልተሳካላቸው ነው የሰማነው። እና ብቸኛ ስትሆኑ ያው ይከብዳል። አንተም እሷን መለየት ከእሷ መለየት ይከብዳል። እሷም ደግሞ ከአንተ መለየት ይከብዳታል። ምክንያቱም ብቸኛ የምትረዳዳው ብዙ ነገር የምትነጋገረው አብረህ ብዙ ነገር ያሳለፍከው ሰው ሲለይ በጣም ይከብዳል። እንደ እህትና እንደ ወንድም ምን አይነት ደግሞ ፍቅር የትም ሊገኝ ስለማይችል ያው እሱን ነገር በመፍራት ነው እሷ ብዙ ጊዜ መንፈሳዊ ቅናት እንዳለባት ተረድቻለሁ። ምክንያቱም ከገነት ጋር ሳገናኛት ራሱ የነበረችበትን ሁኔታ አይቻለሁ። በጣም በጣም የተጣሉ እኔን ራሱ ስላንተ መረጃ ለመውሰድ ብዙ መከራ አይቻለሁ እነሱ ጋር ሄጄ ሁለቱን ሳገናኝ እና ብዙ ነገሮች ተፈጥረዋል። በጣም ብዙ ነገሮች ናቸው የተፈጠሩት እና ግን እንደዚህ ማድረግ አልነበረብም። እውነት ለመናገር በጣም ከባድ ውሳኔ ነው የወሰንከው። እንደዚህ መጥፋት እንደዚህ መሆኑ ገነት ራሷን አጥፍታ ቢሆንስ? ቆይ ግን እኔ በጣም ነው እኮ አንዳንድ ነገሮቹ ያናደውኛል ያረካቸው ነገሮች። ማለት ገነት ራሷን አጥፍታስ ቢሆን ቆይ ሰላም ታገኛለህ ከዛ በኋላ?
እባክህ እንደዚህ አትበል፣ እባክህ እንደዚህ አትበለኝ።
እኛ ባንደርስላት ኖሮስ ግን እሺ
ስለ እሷ ምንም መጥፎ ነገር መስማት አልፈልግም። በቃ እባክህ እባክህ። እኔ እኮ ለእሷ ይጠቅማታል ይበጃታል ብዬ ነው በቃ የራኳት፣ እሷን ጠቀምኳት ብዬ እንጂ።
እኛ ባንደርስላት እሺ
አንተ ቆይ በእኔ ቦታ ብትሆን ምን ታደርጋለህ? እንግዲህ ከዚህ ሁሉ ነገር ጀርባ የሆነ ነገር አለ ብዬ አስባለሁ፣ ግን ያን ነገር ማወቅ አልቻልኩም። እንደውም ብትችል እባክህ ከዚህ ነገር ጀርባ ያለውን ነገር እባክህ እባክህ እባክህ
እኮ ተነስ ተነስ ኤፍሬም፣ እሺ እረዳሃለሁ።
በፈጠረ እባክህ እባክህ እርዳ።
እሺ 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 ይኸውልህ ኤፍሬም
ማድረግ የምትችለውን እኔ ይኸውልህ የገንዘብ ችግር የለብኝም እንደነገርኩ። በቃ ከዚህ ነገር ጀርባ ያለውን ነገር ማወቅ ከቻልክ እባክህ እባክህ እርዳኝ። እኔ ቤተሰብ መመስረት ፈልጋለሁ፣ ልጆች እንዲኖሩኝ ፈልጋለሁ። በቃ ይሄን ነገር ከዚህ ጀርባ ያለውን ነገር ብቻ እንዴት ማድረግ እንዳለብኝ አላውቅም።
ይገባኛል። ኤፍሬም ይኸውልህ እረዳሃለሁ። እኔ እኮ እምቢ አላልኩም፣ አግዝሃለሁ። ስላለው ነገር ተመካክረን ሁሉንም ነገር እናስተካክላለን። ችግር የለም። እኔ አሁን አንድ ጥያቄ ልጠይቅ። ማለት ገንዘብ አለ፣ ሀብት አለ፣ ሁሉም ነገር አለ። እዚህ አይነት ቦታ ላይ እንዴት ልትገኝ ቻልክ? ማለት ገንዘብ ካለ የራስን ቤት መግዛትም ትችላለህ፣ ተከራይተም ሆቴልም ያስክ መኖር ትችላለህ። እና እንደዚህ አይነት ቦታ ውስጥ መኖሩ ለምን አስፈለገ?
በቃ እንደነገርኩ ይኸውልህ ብዙ ሰው ያቀኛል እኔን እና ሆቴል ላይ ብቀመጥም የትም ብሆንም ሰው ጋር information መድረሱ አይቀርም። Information ሰው ጋር ደረሰ ማለት ደግሞ ገኒ ትሰማለች፣ ያለሁበትን ቦታ ታውቃለች፣ መምጣቱ አይቀርም እኔ ጋር። እሷ ከመጣች ደግሞ በቃ አልችልም። እኔ ደካማ ጎኔ እሷ ነች። እሷ ከመጣች ድጋሚ መመለስ አይቀርም። ድጋሚ ጎዳታለሁ፣ ድጋሚ እዚህ ነገር ውስጥ ከታታለሁ ብዬ ስለማስብ ነው እዚህ የመጣሁት። እና በቃ አንተ እንድትረዳኝ ብቻ ነው የምፈልገው። በቃ እሷን ከዚህ ነገር ውስጥ አውጣልኝ። በቃ አሁን ይኸውልህ እዚህ እንዳለውም ባታውቁላ ደስ ይለኛል። አሁንም በቃ እሷ ሳታውቅ ነገሮችን መጨረስ የምትችለውን ነገር ሁሉ ብትጨርስልኝ ደስ ይለኛል። እንደውም በቃ ይኸውልህ የውሸት ሙሽራም ቢሆን እንትን ብለን ይሄን ሰዓት እናሳልፈውና እኔ ይኸውልህ የሚከፈለውን ነገር ሁሉ ከፍላለሁ። እሷን ከዚህ ነገር ውስጥ ብቻ እናውጣት እባክህ እባክህ ወንድም።
ማለት ይኸውልህ እኔ ክፍያ ምናምን የሚለው ነገር ተው፣ እኔ ሰዎችን ለመርዳት ነው እዚህ ጋር የቆምነው። እኔ ምርመራ ጋዜጠኛ ነኝ። እሳት ላይ ቆሜ ብዙ ነገሮችን ብዙ ሰዎችን አድኛለሁ። ከብዙ ሰዎች ጀርባ አለሁ። እኔ ጋር ገንዘብ ፈልጌ አይደለም። በተቻለኝ የምትችለውን አቅሜ እስከፈቀደው ጥግ ድረስ ሄጄ ካለበት ሁኔታ እንድትወጣ እናደርጋለን። ለማንኛውም አሁን ከዚሁ አካባቢ የምንሄድ ከገነት ጋር አገናኛለሁ። ቅድሚያ ግን እህትን እንድታገኝ ላድርግ፣ ያለውን ነገር ለማውራት እንዲመቸኝ።
እባክህ እኔ አልችልም፣ እኔ አልችልም። እባክህ እባክህ አትውሰደኝ።
አሁን ይኸውልህ ግዴታ ነው፣ ምክንያቱም ብዙ ሰው እየተጎዳ ነው በአንተ የተነሳ። ለመፍትሄዎችም እንዲጠቅመን ነው። መፍትሄዎችም ያስፈልጉናል።
እኔ መሄዴ እኮ መፍትሄ አይሆንም። እኔ ከሄድኩኝ እኮ ትሰበራለች ድጋሚ ድጋሚ መሰበሯ አይቀርም።
እሱን እናስተካክላለን።
እባክህ
ይኸውልህ ችግር የለም ማለት ነገሮቹን እንድናስተካክል እኛ የምንልህን አርግልን። በቃ እኔ የምልህን እያንዳንዱ ነገሮች አርግ። ከዛ በኋላ ነገሮችን እናስተካክላለን።
ይኸውልህ እኔ ይኸውልህ እና ስለ እናቴ እንኳን አላሰብኩም። እናቴ እኮ ይኸውልህ እንደ አባትም እንደ እናትም ሆና ነው ያሳደገችኝ። ስለ እሷ እንኳን አላሰብኩም።
ገባኝ
እኔ እያሰብኩ ያለሁት አሁን ስለ ፍቅሬ ብቻ ነው፣ ስለ ገኒ ብቻ ነው እያሰብኩ ያለሁት።
እኮ ይኸውልህ ገነትን አሁን መጀመሪያ ላረጋጋ፣ ከዛ በኋላ ነው ከገነት ጋር የማገናኝ።
እሷ ደግሞ ምንም እንድትሆንብኝ አልፈልግም።
ላረጋጋ መጀመሪያ አንተን እንድትረጋጋ ነው እህትህ ቤት ቀጥታ እንድትሄድ የፈለግኩት።
ምኑን ተረጋጋሁት? እንዴት ነው የምረጋጋው?
ቤተሰቦችንም አታገኝም። አሁን እህትህ ለብቻዋ ነው እየኖረች ያለችው፣ አንድ ቤት ላይ ያለች ለብቻ። ስለዚህ ቅድሚያ እሷ ጋር ላገናኘ፣ እዛ ራስን አረጋጋ፣ ካለህበት ነገር ውጣ። ከዛ በኋላ ገነትን አገናኛለሁ።
ይኸውልህ እህቴም ቢሆን እኮ ይኸውልህ ስለ ገኒ አይጨንቃትም አይገዳትም።
ይገባኛል። ለዛም ነው መጀመሪያ
ገኒ የምትፈልገው እኮ ጭራሽ ብቻዬን እንደሆን ነው የምትፈልገው። እሷ እኮ አብራኝ ብትኖር ራሱ ደስ ይላታል። ስለዚህ እሷ ጋር መውሰድም ለእኔ አሁን ምንም ጥቅም የለውም። እባክህ ገኒም ብቻ አሁን ሰላም አድርግልኝ እባክህ፣ እባክህ መሄድ አልችልም።
እንድናረጋት ይኸውልህ እኛ የምንልህን እያንዳንዱ ነገር ስማን። መጀመሪያ እህትህን አግኝ፣ ከዛ በኋላ ከገነት ጋር እናገናኛለን። ስለዚህ እባክህ ተነሳ፣ እንሂድ፣ ና እንሂድ፣ እነዚህ ና። እንግዲህ ማርታ ያው ብዙ ነገሮችን ተነጋግረናል፣ ብዙ ነገሮችን አውርተናል። ባለፈው የተለያየንበት መንገድ ልክ አልነበረም። ከገነት ጋር በእንደዚህ አይነት ሁኔታ ስትለያዩ ለእኛም ለስራ ብዙ ነገር ያስቸግረናል። እሱን ለመፈለግም ወንድምሽን ማግኘት ብዙ ነገሮች ያስቸግረናል እና ከዚህ በኋላ እንደዚህ አይነት ነገር እንትን እንዳትሉ። አሁን ኤፍሬምን ቢገኝ ራሱ እንደዚህ አይነት ነገር መስማት ለሱም መጥፎ ነው የሚሆነው። ወንድምሽ ነው፣ ለእሷ ደግሞ ባሏ ነው አይደል? ስለዚህ የሁለታችሁ መጣላት፣ የሁለታችሁ ጸብ ውስጥ መግባት ኤፍሬምን ይጎዳዋል። ስለዚህ አሁን ሲገኝም እንደዚህ አይነት ነገሮችን ልታቆሚ።
ኧረ እሱ በተገኘ እንጂ እኔ ምንም ነገር አቆማለሁ።
ስለዚህ ሁሉም ነገር ለማስተካከል
አዎ ዋናው የእሱ መገኘት ነው። ብቻ አላውቅም። ምን አዲስ ነገር አለ እናንተ ጋር?
እኛ ጋር እንኳን አሉ። እስኪ አንዳንድ ነገሮች አሉ፣ አዳዲስ ነገሮች። አንቺስ ጋር እስኪ ምን ምን አለ?
እኔ ጋር ምንም አዲስ ነገር የለም።
እንግዲህ እስኪ እኛ ጋር አንድ ትልቅ አዲስ ነገር አለ ዛሬ። እስኪ ለማንኛውም ጠብቂ።
ምን አገኛችሁ?
እስኪ ጠብቂ። ማርታ።
ደህና ነሽ? ተረጋጊ፣ በቃ ተረጋጊ። ምንም አልሆንኩም። ተረጋጊ፣ ተረጋጊ በቃ።
ወንድምሽን አግኝተነዋል። ይኸው በገባንልሽ ቃል መሰረት ይኸው ይዘነው መተናል።
እባክሽ በቃ ተረጋጊ። ቆፍጠን በይ። ምንድን ነው እንዴ?
ተረጋጉ እስኪ፣ እስኪ ተረጋጉ፣ ተረጋጉ።
አታስለቅሽኝ። በቃ ተረጋጊ።
እስኪ አንቺም ተረጋጊና ቁጭ ተረጋጉ። ኤፍሬም ተረጋጋና ቁጭ በል አንተ። ተረጋጋ፣ እስኪ ረጋ በልና ቁጭ በል።
ቆይ እንዴት?
እንግዲህ ያው ኤፍሬምን በቃላችን መሰረት አንቺ ጋር ነው ቅድሚያ ይዘነው የመጣ ነው።
ኤፊ ግን ደህና ነህ አይደል?
ደህና ነኝ። እንዴት ናችሁ? ይቅርታ ጠፋዋ። በቃ አማራጭ ስላጣሁ ነው። የማደርገው ነገር ሁሉ ምንም በቃ ጥሩ ስላልነበረ ነው በቃ የጠፋሁት። እንግዲህ እንደማትከፉብኝ ተስፋ አደርጋለሁ።
ቆይ እንዴት ይህ ሁሉ ሰዓት ከኛ እኔ ቆይ እንዴት ከአንተ ተለይቼ ይሄን ያህል ጊዜ እንድቆይ ትፈርድብኛለህ?
ታውቂያለሽ፣ ከባድ ነገር ካልገጠመኝ በቃ ከእናንተ መራቅ እንደማልችል ታውቂያለሽ አይደል?